ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። I know ሰሞኑን ቶሎ ቶሎ post እያደረኩኝ አይደለም፣ ይቅርታ ጠይቃለሁ። አሁን በደንብ YouTube ላይ በደንብ ለመስራት ፕላን አድርጌያለሁ። Okay, so ይሄንን ፕላኔ ከተሳካልኝ I'm thinking ሰኞ፣ ሮብ፣ አርብ ለመልቀቅ ፕላን አድርጌያለሁ። ቀላል አይደለም። By the way YouTuber የሆናችሁ ታውቁታላችሁ፣ content creator የሆናችሁ ታውቁታላችሁ። ሰኞ፣ ሮብ፣ አርብ የመልቀቅ ፕላን አለኝ። በሳምንት አንዴ reaction መስራት እፈልጋለሁ። Social media ላይ ያሉትን content ኦች reaction መስራት እፈልጋለሁ። ሌላኛው common የምንሰራቸውን ቪዲዮዎች ሰራለሁ ብያለሁ። በሶስተኛ ደረጃ ደግሞ ሁል ጊዜ አርብ ዕለት working on it pretty much አርብ አርብ ደግሞ ብልሃተኛ እንግዶችን ለመጥራት ፕላን አድርጌያለሁ። የተወሰኑ ሰዎችን ጠርቻለሁ። ቀላል አይደለም by the way ሰውን ጠርቶ schedule አድርጎ ብዙ ብዙ የማይመቻች ነገሮች አሉ እና እንደዚህ ቤት ውስጥ ቁጭ ብላችሁ ካሜራ እንደመደቀን ቀላል አይደለም። Right, so ከሚቀጥለው ሳምንት ጀምሮ በዚህ format ለመሄድ ጥረት አደርጋለሁ። I hope እናንተም እንደተለመዳችሁ ታግሳችሁኝ disappoint አላረጋችሁም። I know ብዙ ጊዜ promise አድርጌ promise መጠበቅ አልቻልኩም። ብዙ circumstances አለ፣ being family issue አለ፣ ብዙ commitment ኦች አሉ ሌሎችም። በዛ ምክንያት ነው consistent ያጣሁበት። አሁን ግን I'm not giving excuse፣ ለራሴ excuse አልሰጥም። Okay, so የዛሬ ቪዲዮ እንግዲህ social media ላይ ቀነኒ ጉዳይ ጋር በተያያዘ እንቅስቃሴዎች ትንሽ effective ይመስላሉ እና march ማድረጉ በጣም ጥሩ ነገር እያመጣ እንዳለ እርግጠኛ ነኝ። ከዛ በተቃራኒው ግን አንዳንድ ሰዎች ምን ሆና ነው? ለምንድን ነው ያልወጣችው? እንዲህ እስኪያደርጋት ለምንድን ነው የጠበቀችው? ምናምን የሚሉ ሀሳቦች ያያችሁ ይመስለኛል። እሱን ጥያቄ ይሄ ቪዲዮ መልስ ይሰጣችኋል ብዬ አስባለሁ። አብዛኛው ጊዜ relationship ውስጥ ስንገባ የምናገኛቸው ሰዎች በጣም ጥሩ፣ በጣም charming፣ በጣም ወዳጅ፣ በጣም caring፣ እሹሩሩ የሚሉን ሰዎች ይሆኑና በጣም ከባድ anticipation ይሰጡናል። ወይም ደግሞ ለ relationship ኡ ያለን expectation ትልቅ ይሆናል። ኦ ይወደኛል፣ ኦ care ያደርግልኛል፣ እንዲህ እኮ ነው እሱ እንዲህ አድርጎ ምናምን እንድንል የሆነ ባር ይሰጡናል አይደለ? Love bombing ን በሉት እንዲሁ naturally የ relationship ኡ pursue የሚያደርጉበትን መንገድ ይሁን ብቻ የሆነ standard set እንድናደርግ ያደርጉናል። እና እንደዚህ ነው አይደል? Relationship ሲጀመር መቼም የትኛውም ወንድ ለ relationship ሲጠይቀን እኮ ሰድቦን አይደለም፣ abuse አድርጎን አይደለም፣ አንጓጦን አይደለም የሚጀምረው አይደል? Loving ሆኖ ነው፣ caring ሆኖ ነው፣ በጣም ወዳጅ፣ በጣም አፍቃሪ፣ በጣም የሚራራልን ሆኖ ነው አይደለም የሚቀርበን። Very biggest problem የሚጀመረው argument season ላይ ሲደረስ ነው true color ኡ የሚወጣው ወይም ትክክለኛ የሰውየው ማንነት የሚወጣው ማለት ነው። እና አንዳንዶቻችሁ ምን ሆና ነው እንደዚህ እስኪያረጋት የጠበቀችው? ምን ሆና ነው እንደዚህ ያልሆነችው? ምን ሆና ነው ለምትሉ እኔ መልስ ልስጣችሁ። እንዳልኳችሁ relationship ሲጀመር በጣም lovey dovey ነው። በጣም attention ኑ በጣም የሚገርም ነው። በጣም አፍቃሪ ምናምን ሆኖ ነው የሚቀርበው። Right, so ይሄን scenario ስናይ የትኛዋም ሴት መፈቀር ትፈልጋለች። የትኛዋም ሴት attention ትፈልጋለች። ስለዚህ ሳናስበው ከባድ ቁርኝት ውስጥ እንገባለን። በይበልጥ ደግሞ የፍቅር ግንኙነቱ dynamics ኡ ወጣ ገባ ከሆነ የሆነ የሚያጓጓ ነገር አለው። ስለዚህ በጣም በስሜት እንቆራኛለን። ለምሳሌ በጣም caring በሆነበት moment ከዛ ሰውዬ ጋር በፍቅር ጦፍ እንልና ከዛ በኋላ በጣም attached እንሆናለን ከሱ ጋር። ከዛ ያ ሰውዬ የዛ phase ኡ ሲያልቅ፣ የዛ የፍቅር moment ኡ ሲያልቅ down ሊሆንብን ይችላል። እሱ down መሆኑ ራሱ addictive ነው ወይም ሱስ ያስይዘናል። ምክንያቱም relationship dynamics ኡ ወጣ ገባ ሲል ይበልጥ ልጅነታችን ጤናማ ካልሆነና ሰላማዊ ቤተሰብ ካላሳደገን፣ ፍቅርን በሆነ ቅድመ ሁኔታ የሚሰጠን ቤተሰብ ካሳደገን ይሄን dynamics በጣም እንወደዋለን። ስለዚህ ወጣ ገባ መሆኑ አጓጊ እንዲሆን ያደርገዋል የፍቅር ግንኙነቱ በጣም በቃ የምንፈልገው አይነት እና ይሄ የሚያጓጓን ነገር confusion ይፈጥርብናል። Confusion፣ ይወደኛል አይወደኝም፣ ፈልጎኝ ነው አይደለም የሚለው confused የመሆን state፣ በአጠቃላይ ይሄ ግራ የማጋባት ሁኔታ more relationship ኡን እንድንፈልገው ያደርገናል። ሁሌም እንደምላችሁ heal ካላረግን እንደዚህ አይነት dynamics ጤናማ ነው የሚመስለን፣ ጤናማ ነው የሚመስለን።
ስለዚህ up and down ባለ ቁጥር confusion ይፈጥራል። በጣም ግራ መጋባት ይፈጥራል። ግራ መጋባቱ ደግሞ በዛኛው ሰውዬ ላይ ጥገኛ እንድንሆን ያደርገናል። ሰውየው የሚያሳየን ነገር አለ መርሳት የሌለባችሁ። በጣም abuse ያደረገንና በጣም ይሰድበንና ወይ ይመታንና ከዛን reconcile ያደርጋል ወይም ደግሞ ሲታረቀን፣ ይቅርታ ሲለንና ወደ ሰላም ሲመልሰን የማያረግልን ነገር የለም። በጣም care ያደርግልናል። በጣም attention ይሰጠናል። ከዚህ በፊት አድርጎልን የማያውቀው ወይም የመጀመሪያ season ላይ የነበረውን attention ሲሰጠን ግራ መጋባት፣ abuse፣ ዱላ፣ መመታት፣ መሰደብ እና መታረቅ። So ይሄ የትክክለኛ የ life pattern ወይም ትክክለኛ የፍቅር ግንኙነት እንደሆንን እናስበዋለን። አብዛኛው ጊዜ ቤተሰቦቻችን ከመቱን በኋላ፣ የሆነ ነገር ካረጉን በኋላ ያባብሉናል አይደል? ወይ የሆነ ምግብ ብላ ምናምን ብለው ይቆጡናል አይደል? እንደዚህ አይነት pattern በጣም experience ከማድረጋችን የተነሳ similar ነው፣ ከምናውቀው አስተዳደግ ጋር፣ ከምናውቀው ኑሮ ጋር በጣም ስለሚመሳሰል በጣም connect እናደርጋለን። ስለዚህ abuse አለ እዚህ ጋር ወይም ምት አለ፣ ስድብ አለ፣ disrespect አለ። እዚህ ጋር ደግሞ reconciliation አለ፣ እዚህ ጋር እርቅ አለ፣ እዚህ ጋር ደግሞ extreme ፍቅር አለ። የሚገርማችሁ ሰሞኑን ምን ሰማሁ መሰላችሁ? አንዳንድ ሴቶች በጣም abuse ይወዳሉ አሉ። ከዛን ከአንዲት ሴት ነው የሰማሁት። እኛ abuse ኡን እንወደዋለን አሏት። She asked ማለት shocking ነው አይደል? እንዴ፣ እንዴት ነው ሴት abuse የምትወደው ይባላል። You know what they said? ምን እንዳሉ ታውቃላችሁ? ምክንያቱም abuse ካረጉን በኋላ የሚያደርጉልን እንክብካቤ አይተነው አናውቅም። ስለዚህ እሱን እንክብካቤ ለማግኘት abuse ኡ precondition ስለሆነ ይህን precondition እንወደዋለን አሉ። አያችሁ፣ አይምሯችን ሁሌም ቢሆን familiarity ይወዳል አይደለም? እንደዚህ አይነት dynamics በህይወታችን experience ካላረግን አዲስ ነገር ከሆነ ይህን ነገር አንፈልገውም፣ እንጸየፈዋለን። ለዚህ ነው healing የሚያስፈልገን። የፍቅር ግንኙነት ከመጀመራችን በፊት no፣ ይሄ ነገርማ ልክ አይደለም፣ እንዴት abuse እና disrespect ን የፍቅር አንዱ አካል አርጊያ ያለው ትላላችሁ when you heal። አለበለዚያ ግን it's the same pattern። ስለዚህ entertain ልታረጉ ትችላላችሁ። So አንዳንዶቻችሁ እንዴት ነው የማይወጣው? እንዲህ እየደበደበሽ፣ እንዲህ እየሰደበሽ እንዴት ነው የማትወጪው? እንዴት ነው ዋጋ የምትከፊው? እንዲገልሽ ነው እንዴ የምትፈልግ ትላታላችሁ አይደለም? እሷም ወዳ አይደለም፣ ብትወጣ ትፈልጋለች። ግን ከማይታወቅ healing፣ ከማይታወቅ የስነ ልቦና ሕክምናና ደህንነት ይልቅ የምታውቀው ህመም ውስጧ ይመርጥላታል። የምታውቀውን ህመም ውስጥ መቆየት ጤናማ እንደሆነ አይምሯ register ስላረገው ከዛ መውጣት አትችልም። ቀላል አይደለም። ስለዚህ abuse እየተደረጉ ያሉትን ሴቶች ግራ የሚገባችሁ ካለ፣ ምንድን ነው ችግራቸው፣ ምን አስበው ነው የምትሉ ካላችሁ፣ የመጀመሪያው ነገር ምን እንዳለ ታውቃላችሁ? አብሮን ያለው ሰውዬ፣ የሚያጠቃን ሰውዬ በሁለት ባህሪዎች መካከል ነው የሚኖረው። አንደኛ በጣም ሩሩና ጥሩ ሰው፣ ለእኛ ወይም ለሌሎች በጣም ሩሩና ጥሩ ሰው፣ ሁለተኛው ደግሞ በጣም ጨካኝ አረመኔ ሰው። እነዚህ dual personality ያለው፣ ሁለት ባህሪ ያለው። So በጣም ርህራሄው ተስፋ ይሰጠናል። በጣም ጨካኝ መሆኑ ደግሞ ግራ ያጋባናል። አያችሁ፣ dynamics up and down ማለት ይሄ ነው። በጣም ጨካኝ አረመኔ ሆኖ በጥፊ ሲልሽ፣ የሆነ ነገር ሲመታሽ፣ ከዛ ሌላኛውን ባህሪ ደግሞ ታያለሽ። ሌላኛው ውይ እሱ እኮ ምስኪን ነው፣ እሱ እኮ ለሰው ሟች ነው። እነዚህ ሰዎች ሁል ጊዜ reinforce ያደርጋሉ። ይህንን ባህሪያቸው ነው እያስቀጠሉ የሚሄዱት። ይህን ባህሪያቸው ነው እያስቀጠሉ የሚሄዱት። ስለዚህ ይሄ ነገር ምን ይፈጥራል? እኛ መካከል ግራ መጋባት፣ ከዛ ደግሞ ተስፋ ይፈጥርብናል። So ግራ መጋባትና ተስፋን እንግዲህ imagine አድርጉት። ስለዚህ በእንደዚህ አይነት loop ውስጥ እንኖራለን ማለት ነው። ግራ እንጋባለን። Cruel ባህሪውን ወይም አረመኔ ባህሪውን ስታዩ ግራ ያጋባችኋል። ከዛም በኋላ ትቆያላችሁ። ከዛ ይሄው ራሱ ሰውዬ ርህራሄ ያሳያችኋል። ስለዚህ በእንደዚህ አይነት ሁኔታ መውጣት አትችሉም። Especially በእኛ አይነት lifestyle፣ በእኛ አይነት አስተዳደግ ይሄ የሚያቆይ ምክንያት። ሁለተኛ ምን አይነት ነገር experience እናደርጋለን መሰላችሁ? ብዙ ጊዜ እንደዚህ አይነት relationship ውስጥ የምንቆይ ሰዎች ይሄ ጤናማ ያልሆነ የኃይል ሚዛን አለ፣ power imbalance አለ። ምን ማለት ነው? አብሮን ያለው ሰውዬ በጣም የሚወደድ፣ በጣም የሚከበር፣ አንቱ የተባለ፣ ሰው ሁሉ የሚያከብረው ምናምን ሰውዬ ሊሆን ይችላል። እኛ ደግሞ በተቃራኒው ምንም በቃ ሰው recognize የማያደርገን ሰው ልንሆን እንችላለን፣ ወይም እየጣረን ያለን ሰዎች ልንሆን እንችላለን። እና እንደዚህ አይነት ሰው ጋር relationship ውስጥ ስንገባ የእሱ ቦታ አለ፣ የእሱ position አለ የሚከበርበት፣ እኛም በቃ ከሱ ጋር መሆናችን እንደ pride የምንቆጥርበት አለ። ከእንደዚህ አይነት relationship ውስጥ ስንቆይ power imbalance ኡ በጣም ከባድ ነው። So ምን ይሰማናል? ይሄ relationship እንደ trap እንደሆነ ወይም ደግሞ እንደ ወጥመድ እንደሆነ እናስባለን። እንደዚህ ማስበን ግን አንወጣም። ሶስተኛ፣ ብዙ ጊዜ ሰምታችሁ እንደሆነ እንዲህ abuse የሚደረጉ ሰዎች ወይም ደግሞ እንዲህ ከፍተኛ የሆነ ጫና የሚደርስባቸው ሰዎች ያለሱ መኖር አልችልም የሚሉ ሰዎች አሉ። ያለሱ መኖር አልችልም። ያለሱ መኖር እንደማትችል በደንብ አድርጎ affirm አድርጓል። With all this abuse በሚያደርግባት በእነዚህ ሁሉ ጫና ያለሱ መኖር እንዳትችል አድርጓታል። ስለዚህ ያለሱ መኖር አልችልም። ከዛስ ያለሱ መኖር አልችልም ብቻ አይደለም፣ ያለ እኔ የሚረዳው ሰው የለም። ያለ እኔ የሚሆነው ሰው የለም። እሱ እኮ ባህሪውን የሚያቀለት ሰው የለም። ስለዚህ ይፈልገኛል ነው፣ he needs me ነው፣ need ነው፣ በቃ ይፈልገኛል፣ አስፈልገዋለሁ። ገባችሁ? አስፈልገዋለሁ። ያለሱ፣ I mean ያለ እኔ understand የሚያደርገው ሰው የለም። እሱ እኮ እኔ ብቻ ነኝ የምችለው፣ እሱ እኔ ብቻ ነኝ understand የማደርገው። ስለዚህ with this ሳንወድ በግዳችን loop ውስጥ እንቀመጣለን። በጣም ከባድ የስሜት ጥገኝነት አለ። ያለሱ መኖር አልችልም። At the same time ደግሞ እሱ ያለ እኔ መኖር አይችልም። እኔ ነኝ የምረዳው፣ እኔ ነኝ understand የማደርገው፣ እኔ ነኝ እንዲህ የሚገባኝ፣ እኔ ነኝ በዚህ በዚህ የምረዳው። See፣ እንደዚህ አይነት dynamics ውስጥ እየኖረች አንድ ሴት ምን ሆነሽ ነው አትወጪም እንዴ ብትሏት ብዙ ምክንያት አላት የማትወጣበት። አራተኛ፣ በሚገርማችሁ ሁኔታ ለሚደርስብን ጥቃት በጣም ምክንያት እንሰጣለን፣ rationalize እናደርጋለን። ስለተናደደ እኮ ነው፣ ስራ ስለተበላሸበት እኮ ነው፣ ተናግሬው እኮ ነው፣ ከጓደኞቹ ጋር ተጣልቶ እኮ ነው፣ ቤተሰብ እንዲህ ሆኖበት እኮ ነው። Rationalize እናደርጋለን። Victim እኛ ተጠቂዎቹ rationalize እናደርጋለን፣ ምክንያት እንሰጣለን ለሚደርስብን ነገር ሁሉ። ይሄ ያጋጥማል። Rationalize ካደረግን በምንም ሁኔታ ከአንድ toxic ነገር መውጣት አንችልም። አምስተኛ፣ በጣም abusive relationship ውስጥ ያሉ ሰዎች በጣም ታማኝ ናቸው። ታውቃላችሁ፣ በጣም ታማኝ ናቸው። So እያንዳንዱ ነገር even abuser ኡ ወይም ደግሞ የሚያጠቃቸው ሰው blame ከሚደረግ ወይም ደግሞ ተጠያቂ ከሚሆን እነሱ ምክንያት ይደረድራሉ። Defend ያደርጉታል። Abuse ያደረጋቸውን ሰው defend ያደርጉታል። እንዲህ ስለሆነ ነው፣ ልክ rationalize እንዳልኳችሁ defend ያደርጉታል። እንዲህ ባይሆን እኮ እንደዚህ ያለ መጀመሪያ እኮ እንደዚህ አልነበረም፣ የሆነ ጊዜ እኮ እንደዚህ አልነበረም ብለው በጣም defend ያደርጉታል እና loyal ናቸው። Abuse የሚደረጉ ሰዎች በጣም ታማኝ ናቸው abuse ለሚያደርጋቸው ሰው። አሁን ማኒሙት በእንደዚህ አይነት ሁኔታ የሆነ ሰውን በደንብ justify ብታደርግ ይቺ ልጅ መውጣት አትችልም ነበር? ትችል ነበር። ግን ቁርኝቱ ከባድ ነው። ቁርኝቱ ከባድ ነው። የኛ ማህበረሰብ ነው ቻይ ቻይ የሚል ማህበረሰብ ስለሆነ፣ ምኑ እንደሚቻል ባላውቅም ቻይ የሚል ማህበረሰብ ስለሆነ ሳትወድ በግዷ እንድትቆይ ያደርጋታል። ይሄ ቀላል ነገር አይደለም። It's serious trauma bond። ለዚህ ነው ሁል ጊዜ heal አድርጉ ምላችሁ። ለምን መሰላችሁ? ወደ ህይወታችሁ abuser ነው የምትጠሩት። ትክክለኛ dynamics ነው የሚመስላችሁ። Abuse እየተደረጋችሁ ምክንያት ትሰጡለታላችሁ። By any means እኔ ስለ masculinity አወራለሁ፣ ወንዳ ወንድ ስለሆኑ ወንዶች አወራለሁ። ወንዳ ወንድ ወንድ እጁን ሚስቱ ላይ፣ የሚወዳት vulnerable የሆነች ምስኪን ላይ እጁን አያነሳም። የዳራይ ነው እና ብዙ ምክንያት ልንሰጥ እንችላለን። አንድ ሰው ግን abusive ከሆነ፣ consistent pattern ካለው ከ abuse ኡ የሚቀንሰው የሚመልሰው ነገር የለም። ሰምታችኋል መቼም ከሆነ ዓመት በፊትም በጣም አደገኛ እንደሆነ የሚታወቅን ሰው እቺ ምስኪን እንዴት አድርጋ ነው አብራው የምትኖረው? He's an abuser። በቃ ይታወቃል እኮ public ላይ አይደል? የሆነ ሰው የሆነ pattern ካለው መሸሽ ነው። አትቀይሩትም። የሀገሬ ሴቶች ለምዶባቸዋል። ቀይረዋለሁ፣ ሲያገባኝ ይቀየራል። አይቀየርም። እንደው እግዚአብሔር በኪነ ጥበቡ ሳውልን ወደ ጳውሎስ እንደቀየረ ካልቀየረው በስተቀር አይቀየርም። እንደዚህ አይነት ሰው why are you punching bag? 'Cause you think it's በቃ ይሄ የ relationship pattern ነው። አይደለም። Abuse የ relationship pattern አይደለም። And one thing፣ አንድ ነገር ላስታውሳችሁ፣ the very first time አንድ ወንድ ልጅ እጁን ሲያነሳብሽ የተቀበልሽ እንደሆነ remember፣ normalize እያደረገው ነው የሚመጣው። Learn to say no, learn to say no። እና በጋብቻ መካከል ቆይታችሁ በጣም ጭቅጭቅ ሊመጣ ይችላል። በጣም አለመግባባት ሊመጣ ይችላል። በጣም ክብራችሁን የምትወዱ ሴቶች argue አታድርጉ፣ አትሰዳደቡ ፊት ለፊት። ክብርሽን ትወጃለሽ አይደል? አክብሮሽ እንዲኖር ትፈልጊያለሽ አይደል? የሆነ ጭቅጭቅ የሚመስል ነገር ሲነሳ leave alone፣ በቃ የሆነ ነገርሽን ስሪ፣ ዞር በይ፣ ዞር በይ። ለመሰለሽ ይሄ አንዳንድ behavior ኦች እንዲፈጠሩ ጥሩ ground እየሆንሽ ነው ያለሽው። በጣም ክብርሽን ከወደድሽ የሆነ ነገር ንግግር ልትጀምሩ ስትሉ አንቺ እኮ እልህ ይዞሽ ሊሆን ይችላል፣ መብትሽን ልታስከብሪ ሊሆን ይችላል። በዚህ መልኩ አታስከብሪውም። ጭራሽ walking ground ነው እያመቻቸሽ የምትመጪው። ይናደዳል፣ የሆነ ነገር ይልሻል፣ የሆነ ነገር ትመልሻለሽ፣ የሆነ ነገር ትባባላላችሁ። ክብርሽን እያጣሽ ነው የምትመጪው። ይናደዳል አይደል? ይውጣለት። ራሱን እንደ እብድ ያያል። ብቻውን የሚሳደብ ከሆነ እንደ እብድ እንቆጥረዋለን። ብቻውን የሚሳደብ ከሆነ ሲወጣለት ያፍራል። ግን respond የምታደርጊ ከሆነ እየተጧጧፈ ስድቡ እየቀጠለ physical እየሆነ ነው የሚል፣ don't do it። It takes two ለመጣላት ለመደባደብ፣ it takes two አይደለም? It takes two። ክብርሽን የምትወጂ ከሆነ don't do it። አንዳንድ ወንዶች ጤናማ ወንዶች የሆኑና የሆነ ጊዜ ላይ shift ሊያደርጉ ይችላሉ። ይሄን የምልሽ ደግሞ የ abuse track ያለውን ወንድ አይደለም። እንደው ጤናማ ወንዶች ሆኑ የሆነ ሰዓት ላይ የሚሉ ወንዶች ሊኖሩ ይችላሉ። Don't allow ይሄ argument፣ ስድድብ፣ የሆነ ማንቋሸሽን አትፍቀጂ። ንግግር ሊጀምር ነው፣ go to another room፣ የሆነ ነው ቦታ ላይ ሁኚ። ለምን ይሄ ንቀትን ስድብን በጣም normalize እያደረጋችሁ ትመጣላችሁ እና don't do it። So እንግዲህ አሁን ላይ በ trauma bonding ውስጥ ያሉ ሰዎችን understand እናደርጋቸዋለን ብዬ አስባለሁ። አይታያትም እንዴ? አይገባትም እንዴ? እንዲህ እኮ እያደረገ ነው ካላችሁ አይገባትም፣ አይታያትም፣ አይታያትም። አስባችሁታል? Abuse አድርጎሽ በጣም care ሲያደርግ በአበባ የምትፈልጊውን romantic ነገር ሲያስገባልሽ አይምሮሽ reject አድርጎ "No, it's not right" እስካላልሽ ድረስ normal ነው የሚመስልሽ። This is why we need healing, right? So እንደዚህ አይነት trauma bonding ውስጥ ያላችሁ ሰዎች ይሄ ከሆነ pattern ኣችሁ ምን ማድረግ አለባችሁ የሚለውን ነገር ልንገራችሁ። በመጀመሪያ ደረጃ we need to be aware፣ aware መሆን አለብን፣ ማወቅ አለብን። ለምንድን ነው ይሄን ነገር የተቀበልነው? ለምንድን ነው ይሄ ነገር okay የሆነብን? ለምንድን ነው abuse እየተደረግን reconcile ሲያደርግ የምንቀበለው? ከቤቷ ወጥታ ሻንጣዋን ይዛ ምናምን ሄዳ በቃ ይቅርታ ምናምን ሲላት ትመለሳለች። ከዚህ የለመደችው pattern ነው comfortable የሚያደርጋት፣ ከአዲስ ነገር የለመደችው ነገር ነው right comfortable የሚያደርጋት። ለምንድን ነው accept ያደረግሽው እንደዚህ አይነት bad behavior የሚለውን ነገር ራስሽን መጠየቅ አለብሽ። You need to be aware። የትኛዋም ሴት ወንድ ልጅ physical በሆነበት ቦታ ላይ መቀመጥ የለባትም። You think tolerate አድርጉ ምላችሁ ለሚመስላችሁ ሴቶች እንደዚህ አይነት physical ን አይደለም verbal abuse ን tolerate ማድረግ የለባችሁም። ትዳሩ ጥንቅር ብሎ ይቀራል። ከዚህ እግዚአብሔር እንደዛ አይደለም አይጠራ እንዴ weaker vessel ናቸው ተንከባከቧቸው በተባለበት እሱ ተነስቶ እንደ punching bag የሚደበድብ ከሆነ it's not healthy, it's not healthy። ይሄ ጤናማ አይደለም። So ለምንድን ነው እንደዚህ አይነት bad behavior ን accept ያደረኩት ብለሽ ራስሽን ጠይቂ። Mostly childhood ኣችን ልጅነታችን ጤናማ አይደለም። ስለዚህ እንደዚህ አይነት pattern normal ነው ለኛ። ካልደበደበኝ አይወደኝም፣ ካልቀና አይወደኝም የሚሉ ሴቶች ያሉበት ሀገር ላይ ነው የምንኖረው፣ right? So what is the problem ብለሽ ራስሽን ጠይቂ። The very first thing ሁለተኛ ላይ reality test ያስፈልገናል። ሁል ጊዜ እነዚህ ሰዎች abuse ካረጉን በኋላ በጣም nice ይሆኑልናል። So compare ማድረግ አንችልም። ሁል ጊዜ የምናየው ጤናማ ነገሩን ብቻ ነው። Right? ጤናማው ነገር ነው የሚበልጠው ወይስ toxicity ው ነው የሚበልጠው የሚለውን ነገር ማሰብ አለብን። መርዛማ ነገሩ ነው ወይ የሚበልጠው፣ abuse ኡ ነው ወይ የሚበልጠው ወይስ ጤናማ ነገር ነው የሚበልጠው የሚለውን ነገር ማየት አለብን። ይሄ pattern መቼ ነው የተጀመረው? እየተነሳ እንዲህ እንዲህ የሚያደርግ ከሆነ it's not healthy, right? ስለዚህ compare ማድረግ ችግሩ ምንድን ነው? እንደዚህ አይነት situation ላይ ስንሆን compare ለማድረግም ጊዜ የለንም። ምክንያቱም ጤናማውን ነገር ብቻ ነው የምናየው። So ከጤናማው ነገር toxic ኩ የሚበልጥ ከሆነ it's not right። አሁን እንደዚህ ስላችሁ መቼም ሌሎቻችሁ እንደዚህ አይነት relationship ውስጥ ያላችሁ ሰዎች እንዴት ሂጂ ልትሉ ትችላላችሁ። You've never been in their shoe፣ ስለዚህ አይገባንም። ለማሳመም የምሞክረው ንግግሬ ለዛ ነው። Okay, so ጤናማውን ነገር compare አድርጋችሁ ከጤናማው ነገር toxic ኩ የሚበልጥ ከሆነ you don't belong there። Okay። በሶስተኛ ደረጃ ብዙ ጊዜ እንደዚህ አይነት ግንኙነቱ ስንገባ ማንነታችን ነው የምናጣው፣ ሌላ ሰው ነው የምንሆነው። Abuse ም ተደርገን tolerate እንድናደርግ ነው ራሳችንን የምንጠብቀው። እንዴ ይሄንንማ ለሰው አይነገርም፣ ለሰውማ እንዳትነግሪ ምናምን እያልን ራሳችንን ሁላ torture እናደርጋለን እና identity ያችንን ማንነታችንን አጥተናል። ስለዚህ ማን ነበርኩኝ? ምንድነው deserve የማደርገው? ምን አይነት ሰው ነኝ? ምን መሆን አለብኝ የሚለውን ነገር ራሳችንን መጠየቅ አለብን። Pretty much። በአራተኛ ደረጃ ይህንን cycle መስበር አለብን። ዛሬ አንድ ብሎ የመታሽ ሰውዬ ነገ punching bag ኡ እንደሚያደርግሽ እወቂ። ይናደዳል፣ ብው የሆነ ነገር ብው እንደሚያደርግሽ እወቂ። ስለዚህ punching bag ከሆንሽ የሆነ ጊዜ ላይ በቃ እኔ እኮ ተጸጸትኩ ሲልሽ ትቀበይዋለሽ። 'Cause በቃ reconcile ማድረግ ስለምንፈልግ ማለት ነው። No, have no contact። ይሄንን ሰውዬ detach ነው ማድረግ ያለብሽ ከህይወትሽ። ምክንያቱም ብዙ ጊዜ ጥቃት የሚያደርሱ ሰዎች ብዙ ጊዜ አይቀየሩም። እንዳልኳችሁ እንደ ጳውሎስ መቀየር እስኪመጣ ድረስ ቀላል ነገር አይደለም። ግን የተቀየሩ ሊመስሉ ይችላሉ። ስለዚህ no contact፣ በቃ ግንኙነት አያስፈልግም፣ መቀጠል አያስፈልግም። ትዳር ነው possibly መቀጠል አያስፈልግም። ይህ ሰውዬ እግዚአብሔር ቀጥቅጦ እስካላስተካከለው ድረስ አያስተካከልም። 'Cause normalize አድርጎታል abuse ን፣ ሰው የመቀጠል ግዴታ አለብሽ ሊልሽ ይችላል። አብሶ ሃይማኖት ቤት ካለ ደግሞ ጥቅስ ሊጠቅስብሽ ሁላ ይችላል። የእሱን ኃላፊነት ትቶ ማለት ነው። ሌላው ነገር ሁልጊዜ እንደምላችሁ አንዳንዴ ግንኙነት ሲቋረጥ ዘላችሁ ወደ ሌላ ግንኙነት ነው የምትገቡት። Don't። Pain ነው ይሰማችሁ፣ ህመም ነው ይሰማችሁ። አለበለዚያ የዘለላችሁ እንደሆነ ዛሬ ይሄንን pain experience ካላረጋችሁት በጣም painful መሆኑን understand አታረጉ። ስለዚህ experience the pain to the fullest። Okay፣ ይሄ ሰውዬ እንዲህ አድርጎኛል፣ ብንለያይ ምንድን ነው የምጎዳው? Possibly ምንም አትጎዱ። ከዛ በኋላ በቃ እንዲህ እኮ ሆኛለሁ። Cry out፣ ማልቀስ ካለባችሁ experience all the pain ያሳለፋችሁበት። አለበለዚያ ይህንን pain የምትደብቁት ከሆነ፣ ከሆነ ስር የምትወሽቁት ከሆነ ወይ በሆነ ወንድ የምታጣጡት ከሆነ ወደዚህ ሰውዬ የመመለስ tendency ያችሁ ከፍተኛ ነው። Right። ሌላው በጣም የሚያስፈልገን ነገር አዲስ ማንነትን መገንባት ነው ብያለሁ አይደል? Early on አዲስ እምነትንም መገንባት ያስፈልጋል። ለመሰላችሁ መጀመሪያ ላይ ምንድን ነው ያቆራኛችሁ መሰላችሁ? አስፈልገዋለሁ፣ ያለሱ መኖር አልችልም ነው አይደል? መጀመሪያ ያቆራኛችሁ፣ right? ያለሱ መኖር አልችልም፣ በቃ እሱ ደግሞ ያለኔ አይሆንለትም አይደለ? No፣ ያለሱ መኖር እችላለሁ። I deserve love፣ ፍቅር ይገባኛል። በፊት ምንድን ነው? አረ ይፈልገኛል፣ ያለኔ አይሆንለትም። No, no፣ ካለሱ መኖር እችላለሁ፣ እሱም ያለኔ መኖር ይችላል። ከዛስ ፍቅር ይገባኛል፣ ተወዳጅ የሆንኩ ሰው ነኝ። እኔ መደብደብ የለብኝም። መደብደብና መታረቅን እንደ ፍቅር ማሳያ መውሰድ አልችልም ብላችሁ ይህንን እምነት shift ማድረግ አለባችሁ። አለበለዚያ መልሳችሁ እዛው ነው የምትገኙ። So trauma bonding ላይ ያሉ ወይም ደግሞ ይሄ ህመም ያቆራኛቸውን ሰዎች፣ abuse ን የለመዱና በ abuse የሚኖሩ ሴቶችን አይታችሁ judge የምታደርጉ ሰዎች don't። ማንም ሰው ወዶ አይደበደብም። Internalize የሆነ pain ካልኖረ በስተቀር፣ የለመዱት pattern ካልሆነ በስተቀር ማንም ሰው ወዶ አይደበደብም። Okay። ስለዚህ trauma bonding ላይ ያላችሁ ሴቶች አስቡበት። ዛሬም ነገም እየተደበደባችሁ ያላችሁ እግዚአብሔር ይቀይረዋል፣ ይቀየር ይሆናል። አይቀየርም፣ አይቀየርም።
ስለዚህ እናንተ ያላችሁ አማራጭ ሰውየውን መቀየር ነው። በዚህ አጋጣሚ በየ social media ው ፍትህ ለቀነኒ የምትጠይቁ ሰዎች don't stop። ቲክቶክም ላይ ያላችሁ justice for ቀነኒ እያላችሁ ቀጥሉ። እዚህም ላይ justice እንጠይቃለን። Justice for ቀነኒ እያላችሁ ቀጥሉ። እሷንና የመሰሉትን ሴቶች ከዚህ በኋላ እንደማናይ ተስፋ አደርጋለሁ ስለምንማር ማለት ነው። እና ሳትድኑ የፍቅር ግንኙነት እንዳትጀምሩ። ወዳችኋለሁ።